ለረጅም ጊዜያት ተዘግተው ቆይተው ትምህርት ከጀመሩ ወራቶች ተቆጥሯል። እኛም ታዲያ ተማሪዎች እንዴት ራሳቸውን ከኮሮና እየተከላከሉ ትምህርታቸውን እየተከታተሉ ነው የሚለውን ለመመልከት በእድገት በህብረት የመጀመሪያ ደረጃ ትምህርት ቤት ተገኝተናል። ወደ ውስጥም ገብተን የምንመለከት ይሆናል። በዚህ ትምህርት ቤት በነበረኝ ቆይታ ተማሪዎች በክፍል ውስጥ ትምህርታቸውን ሲከታተሉ እንዲሁም በእረፍት ሰዓታቸው እንዴት ራሳቸውን ከኮሮና እየተከላከሉ እንዴት በትምህርት ቤት ውስጥ ያላቸውን ቆይታ እያሳለፉ ነው የሚለው ለመከታተል ነበር እዚህ የተገኘሁት። ክፍል ውስጥ ከ25 ተማሪዎች ያልበለጡ በአንድ ጠረጴዛ ወይም ወንበር ላይ አንድ ተማሪ ብቻ ተቀምጦ ትምህርቱን እየተከታተለ እንደሆነም ተመልክተናል። ከዛ ባሻገር ግን በእረፍት ሰዓት ላይ ይህ ትምህርት ቤት አንደኛ ደረጃ ትምህርት ቤት እንደመሆኑ መጠን ከአንደኛ እስከ ስምንተኛ ክፍል ያሉ ተማሪዎችን ነው ተቀብለው የሚያስተናግደው። ሆኖም በእረፍት ሰዓት ላይ ተሰብስበው በብዛት ያላቸው ተማሪዎች በአንድ ቦታ ተሰብስበው ሲጫወቱ፣ ሲያወሩ፣ እርስ በርስ ሲሯሯጡ ለመመልከት ችያለሁ ማለት ነው። ያ ትንሽ አስቸጋሪ ይሆናል። የአፍና የአፍንጫ መሸፈኛ ጭንብል ቢያደርጉ አሁንም ርቀታቸውን አልጠበቁም። ይህ ደግሞ ለኮሮና ሊያጋልጣቸው እንደሚችልም ታዝቤያለሁ። ከዛ ባሻገር ተማሪዎች የራሳቸውን ሳኒታይዘር እና ማስክ አድርገው እንዲገቡ፣ ርቀታቸውን እንዲጠብቁ ትምህርት ከመጀመሩ በፊትም አስተማሪዎች ስለ ኮሮና በቂ ግንዛቤ እንደሚሰጧቸውም ተዘዋውሬ አስተማሪዎችን ጠይቄ ነበር።
ኮሮናን ለመከላከል ከአጠቃላይ ከትምህርት ቤቱ ማህበረሰብና ከወላጆች ጋር የራሱ የትምህርት ቤቱ ሕግና ደንብ አውጥተናል። ማንኛውም ወደ ትምህርት ቤታችን የሚመጣ አካል face mask ኡንና ሳኒታይዘር ሳይዝ አይገባም። በዚህ የተነሳ ያው እንደ ሕግና ደንብ እንደ ውስጥ መተዳደሪያ ደንብ አድርገን ነው የተዘጋጃለ። በሱ መሰረት እንመራለን። የቅጣት ገደቦችም አሉት። ማለት እንደየእድሜ ክልላቸው ልጆቹን ያው ህጻናቶች ስለሆኑ አንዳንድ ጊዜ ሄደን በመናገር ነው። ሌላው ግን እነዚህ ከ5 እስከ 8 የሆኑት mandatory ነው።
ግቢ ውስጥ እስካሉ ድረስ ራሳቸውን እንዲጠብቁ እናደርጋለን። ሲወጡም ምናልባት አሁን በየታክሲው እንደምታየው እኛም በባቡርም ስንሄድ ማስክ የለም፣ ብዙም የሚያደርግ የለም፣ ሀይ የሚላቸውም የለም። ልጆቹም ያን ጥንቃቄ እንዲያደርጉና ምናልባት አንዳችን እንኳን ከክፍል ውስጥ ብንያዝ የመማር ማስተማር ስራው ሊስተጓጎል ስለሚችል በተቻለ አቅም ጥንቃቄ እንዲያደርጉ ከግቢውም ውጭ ግቢ ውስጥም ሆነ ከግቢ ውጭ ሲወጡ ጥንቃቄ እንዲያደርጉ የራሳችንን ምክር እያስተላለፍን ያለ ነው።
የሚዘናጉ ተማሪዎች አሉ እና እነዚህን ተማሪዎች በገቡ ቁጥር ሳኒታይዘራቸውን እንዳትረሱ በሚል ቅድሚያ የሚሰጡን ለእኛ ስለሆነ ከዛ በኋላ ነው class ኡን የምንጀምረው ማለት ትምህርቱን ሳኒታይዘር ከተቀባን በኋላ ተገቢ ነገሮችን ካሟላን በኋላ ነው ወደ class የምንገባው ማለት ነው።
ማክስ ካላደረግሽ እንዳትገቢ የሚባል አለ። እንዲሁም ደግሞ ማክሳችን በስነ ስርዓት ካላደረግን በስነ ስርዓት አድርጉ። እንዲሁም ደግሞ መስኮታችን በመክፈት የተለያዩ ነገሮችን ጠረን ምናምን ካለው እነሱ ነገሮችን በማስወገድ እና ማክስ ያላደረገ ተማሪ ካለ ደግሞ ማክስ አድርግ በማለት በመምከር፣ እንዲሁም በመቀመጫችን ደረጃ ስናይ ደግሞ ለየብቻችን አንዳንድ ወንበር በመቀመጥ ነው የምንቀመጠው ማለት ነው።